بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب جديد እንጀምራለን إن شاء الله. باب صلاة الجماعة والإمامة. ስለ صلاة الجماعة እና ስለ ኢማማ፣ ኢማማ ማለት ኢማም ሆኖ ስለማሰገድ እንግዲህ የሚገለጽበት ባብ ነው አሉ። ጀማዓ እና ኢማማ የተያያዙ ናቸው። لا جماعة بلا إمامة። ጀማዓ ሲባል እንግዲህ የሚያሰግድ ይኖራል፣ የሚከተል ይኖራል። እና ስለ ጀማዓና ስለ ኢማማ ሶላት አልጀማዓ ላይ ካሁን በፊትም ብዙ ብለናል። فيه أقوال كثيرة ብዙ አቅዋሎች አሉ። حكم صلاة الجماعة ምንድን ነው? በሸሪዓችን ሶላት አልጀማዓ መስገድ በተለይ ለወንዶች የወንዶች ኻስ ሕክም ነው፣ ሴቶችን አይመለከትም። ሶላት አልጀማዓ መስጂድ መስገድም ቢሆን የትም ቦታ የወንዶች ሕክም ነው። ከሴቶች አይበቃም ማለት ሳይሆን ያለው መስአላ የሚዳሰሰው ስለ ወንዶች ዙሪያ ነው እና أرجح الأقوال فيها ፈርድ ነው። ሸበብ ሶላት አልጀማዓ በወንድ ላይ ዑዝር ከሌለው ልክ እንደ ሶላቱ ሶላት ፈርድ አይደለም የሚል ሰው አለ? የለም። ስለዚህ አቅዋሎች እንኳን ቢኻለፉ أرجح الأقوال ሶላት አልጀማዓ መስጂድ መጥቶ መስገድ ለወንዶች ግደታ ነው። ልክ እንደ ሶላቱ ማለት ነው። فرض العين የሚባሉ وهو قول عطاء والأوزاعي والإمام أحمد وفقهاء المحدثين قاطبة። ሙሐዲሶች እንዳለ አሁን የጠቀስናቸው አንድ ሶስት አይማዎች ጠቅሰና ፈርድ ነው ይላሉ። وهو الراجح أدلة كثيرة ብዙ አድላዎች አሉ። ከነዛ ብሉጉል መራም ላይ የሚመጣ አለ፣ ያልመጣም አለ። ግደታ ነው። ያለ ዑዝር መስገድ አይቻልም። ብቻውን መስገድ ማለት ነው። ቢሰግድ ሶላቱ ያብቃቃዋል። لكنه عاصي ምን አረገ እንላለን። ያለ ዑዝር ከሆነ ሸርጥ ነው አላሉም። አሁን ያሉት አይማዎች ሸርጥ ነው የሚሉም አሉ። ሶላት ሊበቃ ዘንዳ ጀማዓ መሰገድ አለበት። ጀማዓ ካልተሰገደ ሶላቱ አያብቃቃም ያሉ ዛሂርያዎች አሉ። ሸርጥ ነው ነው የሚሉት እነሱ። ስለዚህ ከሆነ የቻልነውን ያህል ሶላተል ጀማዓ ለመስገድ መጣር ይኖርብናል። ጠይብ ሌሎች አይማዎች እንግዲህ ከአራቱ አሁን አሕመድን ብቻ ነው የዘከርነው። ሶስቱ ሱና ሙአከዳ ናት ይላሉ ነው የሚሉት በአጠቃላይ፣ ላኪን ተፍሲል ያስፈልጋል። አልኢማም አሻፊዒ ፊል ቀዲም ወከዛሊከ አስሓቡሁ ልቁደማ ፈርድ ነው ይላሉ። ባይሆን ፈርደል ኪፋያ ነው ይላሉ። ኢዛ ሰቀጠ ቢሃ ኢዛ ቃመ ቢሃ አልባዕድ ሰቀጠ አን ልባቂ እና አሁን የተወሰነው ጀማዓ መተን ከሰገድን ከሌሎች ሰዎች ምን ይሆናል ይላሉ፣ ይሰቅጣል፣ ፈርደል ኪፋያ ነው ይላሉ። ላኪን ፊል ጀዲድ እሱን ነው አሁንም እንደ መዝሀብ ሻፊዒ አድርገው የሚይዙት ሱና ሙአከዳ ነው የሚል አላቸው። እና አልኢማም አሕመድ እና አልኢማም ማን ነው ማሊክ እና ሐነፊ ጋር ሶስቱ ሱና ሙአከዳ ናቸው ይላሉ። ይሉና ሰዎች እንግዲህ ሩኸስ ነው የሚከተሉት ብለናል። ሱና ነው እያሉ ተሳሁል ያደርጋሉ። አርጀሑ ሶላት አልጀማዓ ዋጅብ ነው የሚለው ነው። ስለዚህ ሐዲሱ የሚመጣው እንግዲህ ፈድል ተነግሯል። ፈድል ከተነገረ ምናምን እያሉ የሚሉት ነገር ወደ ሌላ ውስጥ እየገቡ አለ። ሶላት አልጀማዓ ዋጅብ ነው። እንግዲህ የአሰር እብኑ መስዑድ ከባድ አሰር አለ في الصحيح የተዘከረ ነው፣ ብዙ ጊዜ አልፏል። እኛ ሶላት አልጀማዓ ካነ ላ የተኸለፉ ሚንሃ ኢላ ሙናፊቁን ማዕሉሙ አኒፋቅ። ስለዚህ ምን አፍዓል ልሙናፊቂን ነው ተኸሉፍ አን ሶላት አልጀማዓ ለወንድ። ሴቶች ከሆኑ ሙስተስናዎች ናቸው ብለናል። የመጡ አሕዲሶችን እናያለን። عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: صلاة الجماعة أفضل من صلاة الفذ ب27 درجة. متفق عليه. الحديث صحيح رواه البخاري 645 ነው ይላል። ومسلم 650። والفذ أي المنفرد ወይ ሕካያ ከፈለግ الفذ أي المنفرد። እንግዲህ ዓብዱላህ ብን ዑመር من الصحابة الكثيرين ከብዙ ሰሃቦች መካከል ይህንን ሐዲስ አወሩ። ሐዲሱ ከብዙ ሰሃቦች ይወራል። لكن بلفظ 25 درجة። አብዱላህ ብን ዑመር رضي الله عنهما ምን አሉ? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋል። صلاة الجماعة የጀማዓ ሰላት በጀማዓ የምትሰገድ ሰላት አሉ أفضل በላጭ ናት አሉ من صلاة الفذ ብቻውን ከምትሰገድ ሰላት ب27 درجة በ27 ደረጃ ትበልጣለች አሉ። እንግዲህ ሰውየው ወደ ሰላት አልጀማዓ ሲመጣ ሸባብ የሚሰራቸው ስራዎች ሙንፈሪድ የማይሰራቸው ኺሷሎች ወደ 25 ወይ ወደ 27 ወይ ወደ 30 የሚሆኑ ኺሷሎችን ያከናውናል ተብሏል ወደ ጀማዓ የሚመጣ ሰው። ስለዚህ እነዛ ታይተው በ27 ደረጃ ይበልጣል የተባለው ለዛ ነው ይላሉ አልሓፊዝ ኢብኑ ሐጀር وعدها في الفتح። طيب جمعها بعضهم في أبيات እና 27 ሶላት ብቻህን ከምትሰግድ አንዲት ሶላት ጀማዓ ጋር መስገድ አጅሩ ይሄ ይበልጣል። ይሄ መባሉ ፈርድ አለመሆኑን ይመራል የሚሉ ሰዎች፣ ሱና ነው የሚሉ ሰዎች ተመሱክ ያደርጋሉ። ይበልጣል ማለት እንግዲህ እነዛኞቹም ሸርጥ አይደለም ብለናል ብለዋል። لصحة الصلاة مع أنه عاصي መሆኑ ጋር ሙኻሊፍ መሆኑ ጋር ሶላቱ ሙንዓቂድ ነው ሶሒህ ነው ብለዋል። ይሄ ዋጅብ ነው የሚለውን አይመልስም ነው የሚሉት እነዛ። طيب ስለዚህ ሐዲሱ የእብኑ ዑመር ሐዲስ ቡኻሪም ሙስሊምም እንደዘከርነው ቁጥሩን በስምምነት ዘግበውታል። ولهما عن أبي هريرة ب25 جزءا። ولهما ማለት أي للبخاري ومسلم عن أبي هريرة ሐዲሱ ከእብኑ ዑመር ሳይሆን ከአቡ ሁረይራ ሙስነድ ሆኖ ب25 جزءا የሚል ሪዋያ አለ አሉ። እንግዲህ صلاة الجماعة أفضل من صلاة الفذ ب25 جزءا رواية أبي هريرة في الصحيحين። የቅድሙ ያለው ب27 ነው። ያሁኑ ደግሞ በምን አሉ? بخمس ጀማዓ አንድ ሶላት ጀማዓ መስገድ 25 ሶላት ብቻ ከመስገድ ይበልጣል። ቅድም ላይ ደረጃ ነው ያሉት፣ ደረጃው ይሄ። አሁን ደግሞ ጁዝ፣ ጁዝ ማለት እንግዲህ አንድ ክፍል ማለት ነው። ጁዝ አንድ ሶላት ከሰገድክ አንድ ጁዝ አገኘ ብቻህን ከሰገድክ። ጀማዓ ከሰገድክ ግን ያ ጁዝኡ ስንት ጊዜ ይነባበራል ማለት ነው? 25 ጊዜ ይነባበራል። طيب የአቡ ሁረይራ ሐዲስ ቡኻሪ ላይ 648 ነው ይላል። ሙስሊም ላይ 649 متفق عليه ነው የአቡ ሁረይራ። وكذا للبخاري عن أبي سعيد ቡኻሪ ደግሞ من أفراده ከአቡ ሰዒድን አልኹድሪ ሐዲስ ب25 የሚል ቡኻሪ ዘግቧል። وقال درجة ب25 درجة ነው ያለው رواية أبي سعيد في صحيح الإمام البخاري رحمه الله። ቡኻሪ ላይ 646ኛ ሐዲስ ነው ይላል የአቡ ሰዒድ አልኹድሪ ሐዲስ። ስለዚህ እዛ ሐዲስ ላይ 25ንና 20 ስንትን አገኘ? 27። እንግዲህ አቡ ሁረይራ የአቡ ሰዒድ كذلك الحديث مروي من غير روايتهما ከብዙ ሰሓቦች ተወርተዋል ይላሉ። እነ አነስ ብኑ ማሊክ አውርተውታል። እነ ሙዓዝ ብኑ ጀበል፣ እነ ኡበይ ብኑ ከዕብ፣ እነ ዘይድ ብኑ ሳቢት፣ እነ ዓብዱላህ ብኑ ዘይድ ብዙ ሰሓቦች ተጠቅሰዋል። የሁላቸውም ሪዋያ ب25 ደረጃ ነው የሚለው። የኡበይ ሪዋያ ب40 أو ب25 በሸክም ተወርቷል ይላሉ። እና አብዛኛዎቹ ሰሐቦች ያወሩት 25 የሚል ስለሆነ እብኑ ዑመር ብቻ ናቸው 27 ያሉት። የአብዛኛውን ሪዋያ እናረጅሐለን ያሉ አሉ። 25 የሚለውን ወደ ተርጂህ ከተሄደ ማለት ነው። አንዳንዶቹ ደግሞ زيادة من الثقة መቅቡላ ናት ብለዋል። እንደ እብኑ ዑመር አይነት እንግዲህ ሲቃ ከጨመረ زيادة من الثقة زيادة العلم ስላለው ምንድነው እንላለን አሉ፣ እናስቀድማለን ዚያዳ ያለበትን ብለው ወደ ተቅዲም 27 የሚለውን ያስቀደሙም አሉ። ወደ ጀምዑ መሄዱን ነው የሚሻለው። ስለዚህ ጀምዑ ያ ሸባብ 25 ማለት 27 አለ ማለት አይደለም። ነቢያችን ሰለም 25 የሚለውን አላህ አሳውቋቸው እንደገና 27ን ደግሞ ሲያሳውቃቸው ይሄኛውን ተናገሩ። ሁለቱ ሪዋያዎች በተለይ መፍሁም አልዓደድ ሙዕተበር አይደለም በሚሉት ሰዎች ሁለቱም ሪዋያዎች ይስማማሉ እንጂ አይጋጭዩም ተብሏል። 25 እና 27 የሚያገኙት ምን አይነት ሰዎች ናቸው የሚለውም ላይ አይማዎች አሁን ምክንያት ያመጣሉ። እንግዲህ 27 ጊዜ የሚነባበርለት አለ፣ 25 ጊዜ የሚነባበርለት አለ። እነማን ናቸው በሚለው ብዙ ቀውሎች ተሰንዝረዋል። ከ10 በላይ አድርሰውታል ቀውሉን ኢብኑ ሐጀር ፊል ፈትሕ የመረጡትን እሳቸው አውጀሁል አውጁህ ብለው፣ አንዳንዶቹ እንደ ቤቱ ርቀትና ቅርበት ያለዋል። ወደ መስጂድ ቤቱ ቀረብ ያለ ከሆነ 25 ሰላት ያህል ይጻፍለታል። ራቅ ያለ ከሆነ ናም 27 አልሐምዱሊላህ 27 ይጻፍለታል ብለዋል። በሌላም የጀመዑ አሉ እንደ ሰውየው እንደ ሕዱር አልቀልቡ እንደ ምናምኑ ብለው፣ ሰውየው ግን አቅዋሎችን ያሸባብ ከ10 በላይ ያደርሷቸዋል ብለናል። ከነዛ መሃል እኔ ዘንድ የምመርጠውና አውጀሁ ይላሉ አልሓፊዝ ኢብኑ ሐጀር ፊ ሸርሕ ሀዘ አልሐዲስ ሰላቱ ሲርያና ጀህርያ መሆኑ ነው አሉ። እንግዲህ ያሸባብ ቀስ ተብሎ የሚቀራበት ሶላት አለ፣ ተጮሆ የሚቀራበት ሶላት አለ። አሁን የሰገድነው ሶላት ሲርያ ነው ጀህርያ ነው? አላህ ይቀበለን። ሱቢህ ሚነል ጀህርያ ናት። ሕክሟ አስቸጋሪ ነው ብለናል። እንግዲህ ፈጅር ከወጣ በኋላ ቀን ነው። እሷ ግን ቀን ሆና ሲያበቃ መብን ትቀራለች እያልን ነው። መግሪብና ዒሻ አያስቸግርም፣ የሌሊት ሶላት ነው፣ ጀህርያ ናቸው፣ ተጮሆ ይቀራል። ሱቢህ ግን ጠይብ አላ ኩልን ጀህርያ ሰላቱ ሲርያ ከሆነ ቀስ ተብሎ የሚቀራ ከሆነ ب25 ደረጃ አጅሩ ይነባበራል አሉ። ጀህርያ ከሆነ ግን በስንት አሉ? ب27 ደረጃ ያለውን ያገኛል። ለምን ቢባል ያሸባብ ሶላተ ሲርያ ላይ የማናረገው ነገር ጀህርያ ላይ እናረጋል። ሶላተ ሲርያ ኢማም ዝም ቀስ ብሎ ነው የሚቀራው፣ አንሰማ። ነቢያችን ሰለም መቅራታቸውን ሲያስተላልፉ ሶሐቦች باضطراب لحيته እናውቃለን አሉ። አሕያናን ደግሞ አንዳንድ አያ። ስለዚህ ጀህርያው ላይ ግን استماع للإمام وكذلك الإنصات له وكذلك التأمين عند قوله ولا الضالين እነዚህ ስላሉ ታዳምጣለህ ቁርአን እንሷት አድርገህ كذلك ولا الضالين ሲል ምን ትላለህ? አሚን ትላለህ። እነዚህ ስላሉ ب27 የተባለው في الصلاة الجهرية ነው። ب25 የተባለው ደግሞ في الصلوات السرية ነው የሚለው እኔ ዘንድ አሉ አልሓፊዝ ኢብኑ ሐጀር። በዚህ መጀመዑ ሁለቱን ሪዋያዎች አውጀሁ ይሄ ነው። طيب ስለዚህ 25 ያሉበትንም ለፍዘን እሱን ጀምዕ አድርገናል። የተለያዩበትንም በአሁን በተባለው ጀምዕ ተደርጓል። እንደዚህ አይነት አጅር እየተገኘ ሰው ባንድ 27 25 ከነቢያችን ሰለላሁ ዐለይሂ ወሰለም በወህይ እንጂ ከማይናገሩ ሰውዬ ይሄ እየተገኘ ተሳሁል ማድረግ ሰዎች ያሸባብ 24 ሰዓት አሁን መርካቱ የት እዛ የት የት የሚሮጠው አንድ በ25 አንድ በ27 የሚያተርፍ ሰው አለ? የለም። ከስሮ የሚመጣም አለ። ከዛሊክ አተረፈም ከተባለ ምንድነው የሚያተርፈው? 2 ብር 3 ብር 5 ብር የተወሰ ያውም ዱንያዊ ነገር። ይሄኛው ደግሞ የአኺራ ደረጃ እየተባለ ስለዚህ ተሳሁል ማድረግ የለብንም። የአኢማዎችን ሩኸሶች መከተል የለብንም። ሱና ነው ብሏል ሼህ ከሌ ሼህ አልኢማም አልፉላን ላ አንተ የምትጠየቀው ከነቢያችን ሰለላሁ ዐለይሂ ወሰለም አባባልና ከነቢያችን ስራ። ነቢያችን ሰለላሁ ዐለይሂ ወሰለም ተከትለሃል ወይ አልተከተልክም? ፉላን የሚለውን ሰርተህበታል አልሰራህበትም አትጠየቅም። ቀብር ብቻህን አስተኝተው ሲመለሱ የምትጠየቀው ከምንድን ነው ብለናል ያሸባብ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት የሚመጣውም ሐዲስ ያብራራል። ሶላተል ጀማዓ ላይ ተሳሁል ማድረግ የለብንም። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: والذي نفسي بيده لقد هممت أن آمر بحطب فيحتطب ثم آمر بالصلاة فيؤذن لها ثم آمر رجلا فيؤم الناس ثم أخالف إلى رجال لا يشهدون الصلاة فأحرق عليهم بيوتهم والذي نفسي بيده لو يعلم أحدهم أنه يجد عرقا سمينا أو مرماتين حسنتين لشهد العشاء. متفق عليه واللفظ للبخاري. እንግዲህ አልሐዲስ ቡኻሪ ላይ 644ኛ ሐዲስ ሲሆን ሙስሊም ላይ 651ኛ ሐዲስ ነው ይላል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። ወለዚ በዛ ጌታ እምላለሁ ነፍሲ ቢየዲህ የኔ ህይወቴ በሱ እጅ በሆነችው በአላህ እምላለሁ አሉ። ለቀድ ሀመምቱ አሰብኩኝ አሉ። አን አሙራ ይሄ ለቀድ የሚለው እንግዲህ ጀዋብ አልቀሰም ይባላል። ወለዲ የሚለው መሐላ ነው እያልን ስለሆነ ጀዋብ አልቀሰም ላይ እቺ ላሚቱ ትገባል። ለቀድ ሀመምቱ አሰብኩኝ አሉ። አን አሙራ ላዝ ቢሐጠቢን በማገዶ በእንጨት ፈዩሕተጠበ ያ ማገዶ እንዲሰበሰብ እንጨት ልቀሙ ብዬ ላዝ ማገዶ ሰብስቡልኝ ብዬ ላዝ አሰብኩኝ አሉ። ማገዶ እንጨት እየታሰረ ነው የሚሰበሰበው። ሕዘም ይላል በሌላ ሪዋያ። የሆነ የሆነ ቀድር ሲሆን ያስሩታል፣ በገመድ ይታሰራል። ሌላው ደግሞ ይሰበሰብና እንደዛ እንጨቶች ማገዶዎች ተለቅመው ተሰብስበው ሕዘም ሕዘም ሸክም ሸክም ሆነው እንዲታሰሩ ላዝ አሰብኩኝ አሉ። ثم آمر بالصلاة ከዛ በኋላ ማገዶ ከተሰበሰበልኝና ታስሮ ሸክም ሸክም ሆኖ ከታሰረ በኋላ ላዝ አሰብኩኝ አሉ በሶላት። ፈዩአዘነ ለሃ ለዛች ለሶላት አዛን ሊደረግላት። ثم آمر رجلا ከዛ ላዛ አንድ ሰው ፈየኡመ الناس ሰዎችን ሊያሰግድ እኔን ተክቶ ማለታቸውን። እንግዲህ እንጨት ልቀሙ ብዬ ወጣቶችን ላዝ አሰብኩኝ። ያ እንጨት ታስሮ ታስሮ ወጣቶች ተሸክመው ነቢያችን ጋር ሰለላሁ ዐለይሂ ወሰለም ተከትለው ይዘው ሄደው የሰዎች ጀማዓ የማይመጡ ሰዎች ቤትን ሊያቃጥሉ ነው። አዛን ሊደረግ ለሶላት ከዛ በኋላ አንድ ሰው እኔን የሚተካ ሰው ሊያሰግድ ላዝ አሰብኩኝ። ፈየኡመ الناس ሰዎችን ሊያሰግድ ዘንዳ ኢማም ሊሆን ማለት ነው። ثم أخالف ከዛ ልሄድ إلى رجال ወደ ወንዶች لا يشهدون الصلاة ሶላትን የማይጣዱ ወኛ ጋ መስጂድ ሶላትን ጀማዓን የማይጣዱ ወደሆኑ ወንዶች ልሄድ አሰብኩኝ። فأحرق عليهم بيوتهم በተሽዲድ ነው ብለዋል ሪዋያው። من حيث اللغة فأحرق እንኳን ብቻ ሙባለጋ ስለተፈለገ በተሽዲድ ነው ነቅሉ ሪዋያው አሉ። فأحرق ማለት ላቀጣጥል عليهم በእነሱ ላይ ሰዎች እዛው ውስጥ እያሉ ማለት ነው። عليهم ማለት بيوتهم ቤቶቻቸውን ላቃጥልባቸው አሰብኩኝ አሉ። ይህ እንግዲህ ከባድ ነገር ነው። የሰውን ቤት ማቃጠል እንደውም ሰዎቹ ውስጥ እያሉ ይሄ ከባድ ዕቁባ ነው። በጣም ከበድ ያለ ዕቁባ። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሱናን በታወ ላይ አያስቡ። ምንን ስለታው ነው እየተባለ ነው ያሸባ ግደታ ፈርድን ስለታው ነው። እና አልሐምዱሊላህ እነዛ ሱና ነው የሚሉት ሰዎች መቼም አንድ ሰው በአንድ ነገር ተተንጠለጠለ ያሸባ ሁሉም ነገር መመለስ እና ማያረጉት አሰቡ እንጂ ምን አሉ? መቼ ፈጸሙት? መች ተገበሩት? ያልተገበሩበት ምክንያት ሪዋያት አልኢማም አሕመድ አብራርቶታል፣ አብራርተዋለች። እቤት ሴቶችና ህፃኖች ስላሉ ነው ያላረጉት። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ብለዋል። እንግዲህ በህፃንና በሴት ላይ ምን አይወጅብም ብለናል? ጀማዓ አይወጅብም። ስለዚህ እነዛ ስላሉ ከለከለኝ እንጂ እነዛ ባይኖሩ እነዚህ የወጀበባቸው አካሎች ብቻ ቢሆኑ ያሉት ምን አረግ ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዳሉ እዛው ቤታቸው ውስጥ አቃጥለው ነበር ቤታቸውን አሉ። እንግዲህ እንደዚህ እየተባለ አሁንም ሱና ነው ብሏል ከሌ ኢማም እየተባለ ተሳሁል የሚደረግ ከሆነ ሰው ሙብተጋው ሐቅ አይደለም ማለት ነው። ጠይብ፣ እና ይህንን ስላሰቡ ሰላተል ጀማዓ ኢላ ሪጃሊን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። የወንዶች ኻስ ሁክም ነው። ሪጃል ማለት እንግዲህ ባሊግ ሁነው ያልታመሙ ዑዝር የሌላቸው ሪጃል የረጁል ጀምዕ ነው። እነሱ ላይ ሰላተል ጀማዓ ግደታ ነው። ግደታ ባይሆን በመተዋቸው ብቻ ይህንን አያስቡም። አልሙሂም ሸርሑን በሰፊው ዝቅድም አሁን የሚባለው ሐዲስ ላይ ሸርሐውታል ሰውዬ አልኢማም አልቡኻሪ ያጀባብ ይህንን ሐዲስ የሚያመጡት እንግዲህ ብዙ ተራጅሞች ላይ እንደምናየው በጥያቄ መልኩ ያስቀምጡታል። አንዳንዱን ተርጀማ ቡኻሪ ሕክሙ ትንሽ ከበድ ሲል በአንድ መወሰን ሳይቻል ለመቻል ወደ አንድ ውሳኔ ለመድረስ ሲያስቸግር ሊተካፉ ኢል አዲላ ሀል ከዛ ብለው ተርጀማውን በምን ያደርጉታል? በጥያቄ መልክ። እዚህ ላይ ግን የሚሉት ባቡ ውጁቢ ሰላት አልጀማዓ ምንድነው የሚሉት እያልን ነው ያጀባ ባቡ ውጁቢ ሰላት አልጀማዓቲ አልኢማም ይቀበሉና ኢብኑ ሐጀር ምን ይላሉ? هكذا بت الحكم في هذه المسألة وكأنه لقوة الدليل عنده። ዋጅብ ነው የሚለው አዲላ ቡኻሪ ዘንድ በጣም ቁዋ ስላለው ነው በት አድርገው በቁርጥ ውጁብ ብለው የተረጀሙት ብለው ከዛ በኋላ ውጁቡ አይንይ ነው ኪፋኢ ነው ይሉና አይንይ መሆኑ ነው እሱ ዘንድ ብለው የአተር የሐሰንን አተርም ስለሚያመጡ እና ባቡ ውጁቢ ሰላት አልጀማዓ ብለው ሲያበቃ ነው ይህንን ሐዲስ ቡኻሪ ፊ ሰሒሂ የሚያመጡት። ጠይብ፣ ሐዲሱ እንግዲህ 644 ነው ተብሏል ፊ ሰሒህ ልኢማም አልቡኻሪ። እሱ ላይ የ644ን ሐዲስ ሸርሕ ያለው ሰው ፈትሑል ባሪ ማየት። ጠይብ፣ ምን አሉ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም? ወለዚ ነፍሲ ቢየዲህ፣ አሁንም አላህ ነው የኔ ህይወቴ በሱ እጅ በሆነችው በአላህ እምላለሁ፣ ለው ያዕለሙ አሐዱሁም እነዛ ጀማዓ ከማይመጡ ሰዎች በእያንዳንዳቸው ቢያውቁ ኖሮ አነሁ የጅዱ ዐርቀን ሰሚነን የሰባ አጥንት አገኛለሁ ማለትን ቢያውቅ ኖሮ አሉ። ዐርቅ ማለት እንግዲህ ቢፈትሕ ልዐይኒ ወስኩን ራኢ ዐርቅ ከሆነ አልዐዝሙ ኢዛ ካነ ፊህ ለሕም፣ አጥንት እስከ ምኑ ነው ዐርቅ የሚባለው? የተባለው እስከ ስጋው፣ ስጋ ያለው አጥንት ዐርቅ ይባላል። ባዶ አጥንት ዑራቅ ወይም ዐዝም ይባላል። ዑራቅ ይባላል ይላሉ። ስጋ የሌለበት ባዶ አጥንት ያለው አጥንት እና ሰባ ያለ አጥንት ይሰጠኛል ብሎ ቢያውቅ ኖሮ አሉ አው ሚርማተይኒ ወይ ሚርማተይን አገኛለሁ ብሎ ቢያውቅ ኖሮ፣ ሚርማተይን ማለት እንግዲህ የጎና አጥንት ስጋ እያሉ ይፈስሩልናል። ዑሙመን አህሉ ሉጋ ግን የሚፈስሩት ሚርማተይን ማለት የጎና አጥንተውና አጥንቱ መሃል ያለው ስጋ። የጎና አጥንት አለ እንደዛ አጥንቱ እዚህ ጎና አጥንትና አጥንቱና አጥንቱ መሃል የሚያያይዝ ስጋ አለ የለም? እሱ አንዷ ሚርማት ትባላለች። ሁለት ሲሆኑ ደግሞ ሚርማተይን። የጎን አጥንት ስጋ አገኛለሁ ብሎ ቢያስብ ኖሮ አሉ ሐሰነተይኒ ጥሩ የሆኑ ለሸሂደ ልዒሻ መስጊድ ምን ያደርግ ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለዒሻ ይጣድ ይመጣ ነበረ። እንግዲህ ይሄ አላህ በጀነት ያዘጋጀውን የአኺራን ነገር ማመናችን የቂናችን ስለጎደለ ነው ማለት ነው እንጂ አለዛ የዱንያ ጥቅም እንኳን ስጋ ይታደላል። እራት አለ ቢሉት ያሸባ የሚቀር ሰው አለ? ቤተሰቡን ይዞ ይመጣል። መስጊዱም አይበቃ ነው፣ ወላሂ አይበቃም። መስጊድ ስኳር ይሰጣል ባዕደ ልዒሻ ወይ ባዕደ ሱብህ ዘይት ይሰጣል ቢባል የሚቀር ሰው አለ የለም? ያሸባ ወላሂ ምሩኝ እያለ አዕማው ራሱ ይመጣል። ሰዎች እንግዲህ በዱንያ ላይ ያላቸው ይሄ በል ትእሲሩነ አልሐያት ዱንያ ከላ በል ቱሒቡነ አልዓጅላ ነገሩ እንደዛ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሆነ ስጋ እንኳ ይታደላል ቢባል ኑሮ ዒሻ ይመጣ ነበር። ስለዚህ ሐዲሱ አለ ሪጃል ሰላት አልጀማዓ ግደታ መሆኑን ከሚመሩ አሐዲሶች ነው። ጠይብ፣ ሚርማቴን እንግዲህ አልዓዝሙ አለዚ በይነ تثنية مرماة وهي ما بين ضلع الشاة من اللحم والحديث وعيد خرج مخرج الزجر ይሄ እሳቸው ተፍሲር ነው። على كل الأحوال ውጁብ በመሆኑ ላይ ይመራል ይህንን ብለዋል። ሌላ ሚርማት ማለት የሚወረወር ቀስት ብለውም ይፈስራሉ بعض أهل اللغة። ሁለት ቀስት አገኛለሁ ቢል ኑሮ ይመጣ ነበር። እዚህ ቦታ ላይ ያ በቀስቱ መፈሰሩ በሰህሙ በሱ መፈሰሩ ሙናሲባ። وعنه قال አሁንም ከአቡ ሁረይራ قال رسول الله صلى الله عليه وسلم أثقل الصلاة على المنافقين صلاة العشاء وصلاة الفجر። በሙናፊቆች ላይ በጣም ከባድ ሶላት ቢኖር ዒሻ እና ፈጅር ነው አሉ። ولو يعلمون ما فيهما لأتوهما ولو حبوا متفق عليه። حبو ማለት أي مشيا على اليدين والركبتين كحبو الصبي والمراد بالنفاق نفاق المعصية لا الكفر لأنهم يصلون في بيوتهم كما عند أبي داود عن أبي هريرة። እንግዲህ ኒፋቅ اعتقاد ያለ እሱ ከሆነ ኩፍር ነው፣ يخرج من الملة። አሁን እዛ ሐዲስ ላይ የተፈለቀው ኒፋቅ ማዕስያ ነው። ቤታቸው ስለሚሰግዱ ሙናፊቅ ቤቱ አይሰግድ። ኒፋቅ اعتقاد ያለው ሰው ያሸባብ ቤቱ ምን አያረግም፣ ሰው ሲያይ ብቻ ነው የሚሰግድ፣ ለማስመሰል ገንዘቡን ደሙን ለመጠበቅ። وإذا خلا عن الناس لا له عبادة ولا له صلاة። ስለዚህ እዚህ ላይ የተፈለገው ኒፋቅ المعصية ነው አሉ። በሙናፊቆች ላይ ከባድ ሶላት ቢኖር ዒሻ እና ፈጅር ነው። ስለዚህ ፈጅር አይመጡም፣ የእንቅልፍ ሰዓት ነው ፈጅር። ዒሻም ደግሞ እንግዲህ ሰውየው ስለፋ ውሎ ራቱን በልቶ ምን ብሎ ያው የእንትን ወቅት ስለሆነ ወይም ደግሞ በእነዛ ሶላቶች ድሮ መብራት ምናምን ብዙ የለም አንታወቅም ስለሚሉ ብዙ ጊዜ ወደ እነዛ ቢያውቁ ኖሮ አሉ ፈጅርና ዒሻ ላይ ያለውን ጀማዓ ተሰግዶ የሚገኘውን አጅር ቢያውቁ ኖሮ እንኳን ጤናማዎች ሆነው لأتوهما ወደ ሶላተል ዒሻ እና ፈጅር ይመጡ ነበር። ولو حبوا እየዳሁ እንኳን ቢሆን። حبو ማለት በእጅና በጉልበት መሄድ حبو ይባላል አሉ። ይሄ እንግዲህ ምንድነው የምንለው እኛ ሸበብ ልጅየው ገና ቆሞ መሄድ ሳይጀምር እንደዚህ በአራቱ ይሄዳል እንደ በሃይ። ከዛ ነው ቀስ በቀስ እንደገና ቀስ እያለ ይቆማል። ከዛ በኋላ الإنسان خصيم مبين ጠውሩን አያውቅም። ያሸበብ من نطفة من ماء مهين። ከዛ በኋላ ራሱን አይቆጣጠር። እናቱ እየተንከባከበው አባቱ እየተንከባከበው እንደዛ ሆኖ ራሱን ሲችል فإذا هو خصيم مبين يجحد ويكفر بربه። ከኔ በላይ ማን አለ? ማን ነበር? ወደ የት ነው የምትሄደውስ? አያስከው የተሸከምከውስ ምንድን ነው? አይ አሁን ያሸባብ ብዙአችን ጉንፋን ይዟል። ይሄ የሰው ልጅ መኩራት አይገባውም። እንዴት ብሎ ይኮራል? أشرف أعضائه ይሄ ፊቱ ነው ተብሏል። ያሸባብ ለሰው ልጅ ግን እዚህ ፊታችን ላይ ብቻ ያለውን ብታው ይሄ አፍ የሚባለው አፍንጫ የሚባለው ጆሮ የሚባለው አይን የሚባለው የሚያወጣው ቆሻሻ አላህ ስብሓነሁ ወተዓላ በውሃ ሰተረን። ውሃ ትልቅ ኒዕማ ነው ያሸባብ እንጂ እንደዚህ አይነት አካል ተከቦ። ስለዚህ እነዚህም አላህ ስብሓነሁ ወተዓላ ኸልቆት ዳዴ ያለ እንኳን ቢሆን መሄድ እንኳን ባይችል እየዳሁ እንኳ ወደ መስጂድ ይመጡ ነበረ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ወልሐዲስ ሙተፈቁን ዐለይህ ቡኻሪ ላይ 657 ሲሆን ሙስሊም ላይ 651ኛ ሐዲስ ነው ይላሉ የአቡ ሁረይራ ሐዲስ። وعنه رضي الله عنه قال أتى النبي صلى الله عليه وسلم رجل أعمى ابن أم مكتوم ነው ተብሏል። فقال يا رسول الله ليس لي قائد يقودني إلى المسجد فرخص له فلما ولى دعاه فقال هل تسمع النداء بالصلاة قال نعم قال فأجب رواه مسلم። ሙስሊም 653ኛ ሐዲስ ነው አሉ። እንዲህ ማየት ነው ሰሒሁ ሙስሊም። ሐዲሱ የሚለው አሁንም ከአቡ ሁረይራ ነው የሚወራ። አይነ ስውር ሰውዬ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣ። እብኑ ኡሚ መክቱም ነው በሌላ ሪዋያ ስሙ ተዘክሯል አሉ። እና መጣና ፈቃለ ያ ረሱለላህ አንተ የአላህ መልእክተኛ ሆይ አላቸው። ለይሰ ሊ ቃኢዱን የቁዱኒ ኢለል መስጂድ ለኔ መሪ የሚመራኝ ወደ መስጂድ ጎትቶ የሚወስድ መሪ የለኝም እና ምን ይብቃኝ ሰላተል ጀማዓ መቅረት እችላለሁ ወይ ነው። لأول مرة ምን አሉ? ፈረኸሰ ለሁ ነቢያችን ሰለላሁ ዐለይሂ ወሰለም አገሩለት። እንግዲህ ኢጅቲሃድ جائز عليه ولا ما جائز عليه ብዙ ጊዜ ኺላፍ አሳልፈናል። والصواب الجواز አገሩለት። መሪ ከሌለህ አይነ ስውር ከሆንክማ ችግር የለውም ብለው ሩኽሳ አገሩለት። ፈለማ ወላ ይሄን ሩኽሳ ይዞ ጀርባ ሰጥቶ ሲዞር دعاه ነቢያችን እንደገና ሰለላሁ ዐለይሂ ወሰለም ጠሩት። ና እስኪ ያሉት። ተጠራና መጣ። فقال هل تسمع النداء بالصلاة ስለ ሶላት አዛን ሲባል ትሰማለህ ወይ አሉት። قال نعم አዛንማ እሰማለሁኝ አዎን አለ። قال فأجب ምን አሉት ነቢያችን አዛን ከሰማ አቤት ብለህ ና ወደ ጀማዓ አሉት። እንግዲህ ይሄ አዕማ እየተባለ ለሱ ካላገሩለት አይን ያለው ሰው እንዴት ብሎ ይገራለታል? አይን የሌለው እንግዲህ አዕዛር الأعذار التي تبيح التخلف عن صلاة الجماعة አሉ። ወደ 10 ዑዝሮች አድርሰዋቸዋል። እብኑ ሒባን አልቡስቲ መትን ያመጧቸዋል ባበን ባበን። ከነዛ መሃል እንግዲህ አዕማን ይቆጥራሉ። ይሄ ሰውዬ እንዴት ዑዝር አልተሰጠውም ለሚለው አዕማዎች ይለያያሉ ብለናል ካሁን በፊት ያ ሸባብ። ኢትባን እብኑ ማሊክ የሚባል ሌላ ሰሐቢ ነቢያችን ዘንድ ሰለላሁ ዐለይሂ ወሰለም መጥቶ ይሄኛው ሙሃጅሪ ነው፣ ያኛው አንሳሪ ነው። የሰዎቼ ኢማም ነበርኩኝ፣ ግን አሁን አይኔ ችግር ተፈጠረ፣ አይኔ አያይም። እኔና መስጊዱ መካከል ውሃ አለ። መዲና ደግሞ ከሲረቱ ሲባ ይሄ እንኳ ኩዮሽ ጊንጥ እባብ ምናምን የሚባል ነገር ሁሉ አለ። ውሃ ደግሞ ጎርፍ ሲሞጣ ውሃ ሲሞላ እሱን መሻገር አልችልም። አልሙሂም አለ። ተፈቀደለት። ሲፈቀድለት እንግዳስ ቤቴ የምሰግድበት ቦታ እርሰዎ ይስገዱበት ያንን ቦታና ከዛ በኋላ መስጊድ አረገዋለሁ አለ። እሺ እመጣለሁ ነገ አለ። ምንድነው የመጣው ሰውዬው ጅሙዓ ነበር። ቅዳሜ እመጣለሁ አሉት። ሶሃቦች አስከትለው አልሙሂም ምን በይንህም ስዲቅ ሄዱ። የት ነው ልሰግድ የምትፈልገው አሉት። የሆነ ቦታ ጠቀሰላቸው። እዛ ቦታ ሰገዱ ረክዓቴን፣ ያን ቦታ ሙሰል። ስለዚህ አዕማዎች ይህንንና ያንን ሐዲስ ሲያዛምዱ ለዛኛው ተፈቅዶ ለዚህኛው ያልተፈቀደው በሚለው ይለያያሉ። ያገባ አሁንም በእኛ በተጅሪባችን አንዳንድ ሰው መሪ የማያስፈልገው ሰው አለ። እንደውም ማለት ትንሽ ያስቸግረናል ብለን ነው እንጂ من بعد البصراء ይሻላል የሚባል አይነ ስውራል ወላሂ ቀጥ ብሎ ይሄዳል። ምንም ነገር። አንዳንዱ ደግሞ አንድ ኹጡባ ራሱ የማይራመዳል። ይሄን ጀርቡ እንግዲህ። ስለዚህ ይሄኛው እብኑ ኡሚ መክቱም አንደኛ ወደ መስጊድም ቀረብ ያሉ ስለሆነ በተረዱድ በምናምን መስጊዱን በደንብ አጢነውት የማይሳሳቱ ስለነበረ ለዛ ነው ያረኸሱላቸው። ይሄኛው ሰውዬ ደግሞ ብዙ አዛሮች አምጥቷል። ወመዓ ሀዛ ካነ ሰሚነን ሙፍሪጠን السمن المفرط من الأعذار المبيحة للتخلف عن صلاة الجماعة ይላሉ ኢብኑ ሒባን። እንደዛም ስለነበረ ተጨማማሪዎችም ስላሉበት በዚህ በኩል ነው የምንረዳው አሉ። ስለዚህ አልሙሂም ይህ ሰውዬ ካልተፈቀደለት ሌላው ሰው እንዴት ይፈቀድለታል? ሶላት አልጀማዓ ዋጅብ ውጁበን አይንየን ናት ከሚሉት አሐዲሶች ማስረጃ አንደኛ ይሄ ነው። طيب نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.